የማህፀን በር ጫፍ ካንሰር ከጡት ካንሰር ቀጥሎ ሴቶችን ለህልፈት የሚዳርግ በሽታ እንደሆነ ይነገራል። በሀገራችን በየዓመቱ በዚህ አስከፊ በሽታ ከ8,000 በላይ ሴቶች ይያዛሉ። የማህፀን በር ጫፍ ካንሰር ክትባት ቢኖረውም ቅሉ ባለማወቅ በዓመት ብቻ በኢትዮጵያ ከ5,000 በላይ የሚልቁ ሴቶች ሕይወታቸውን ያጣሉ። ከህዳር 9 እስከ 13 ድረስ ለሚሰጠው የማህፀን በር ጫፍ ካንሰር ክትባት ከወዲሁ ለማቀናጀት በተደረገው የባለድርሻ አካላት የውይይት መድረክ ላይ የማዕከላዊ ኢትዮጵያ ጤና ቢሮ ኃላፊ አቶ ሳሙኤል ዳርጌ አሁን ላይ የማህፀን በር ጫፍ ካንሰር እየሰፋ መምጣቱን ተናግረዋል።
ከዚህ ከማህፀን በር ካንሰር ጋር ተያይዞ ያለው በሽታ ምናልባት ብዙ ፈተናዎች እየመጣበት ያለ፣ ብዙ ከትውልድ ጋር ተያያዥነት ያለው ነው እና እንደ ክልላችን ምናልባት HPV ቫይረስ ክትባት መስጠት ከጀመርን ከ2011፣ እንደ ሀገርም ከ2011 ጀምሮ ነው። ግን ጉዳቱ ምናልባት እየከፋ እየመጣ በዋናነት ቅድመ ምርመራ የማድረግ ችግሮቻችን መነሻ ያደረገ፣ ቅድመ ምርመራውን እያደረግንም ቢሆን ከቅድመ ምርመራው ባለፈም ሕክምናውን accessible ከማድረግ አንጻር ጤና ተቋማት ላይ የተጀመሩ ጅምር ነገሮች ቢኖሩም ቅድመ ምርመራውን ታሳቢ አድርጎ የቀረበውን ነገር አገልግሎት ከመስጠትም መሰረታዊ ችግር ያለበት ነው።
ቢሮ ኃላፊው አቶ ሳሙኤል እንዳሉት ሴቶችን ከማህፀን በር ጫፍ ካንሰር ለመታደግ ባለድርሻ አካላት በቅንጅት ሊሰሩ ይገባል።
ይህንን launch ስናደርግ በዋናነት ከ9 እስከ 14 ዓመት ውስጥ ባለው እድሜ ክልል ውስጥ የምንሰጠው በክልላችን ሁሉን አቀፍ የሚደረገው ዘመቻ ላይ ከዚህ በፊት ከ14 ዓመት ላይ ብቻ ስንሰጥ የነበረው ከመሆኑ የተነሳ ትንሽ የዘመቻው ሂደት ሰፋ ያለ አቅም የሚጠይቅ፣ ሰፋ ያለ commitment የሚጠይቅ ነውና ሁሉም ሰው ለዚህ ይዘጋጃል ብዬ ነው የማስበው።
ከማህፀን በር ጫፍ ካንሰር ጋር ተያይዞ የቅድመ ምርመራ ስራ በራሱ ችግር ያለበት መሆኑን ያስታወሱት አቶ ሳሙኤል ይህን ችግር ቀርፎ ሕክምናውን በመስጠት ሴቶችን ማዳን የሚያስችል እድል እንዳለም ገልጸዋል።
ከዚህ ከማህፀን በር ካንሰር ጋር ያለው ነገር ላይ ቅድመ ልየታችን ያው ከባህላችንም አንጻር ሰው ቀድሞ እድሜው በተለይ ከ15 ዓመት በላይ ከሆነ ወዲህ ምርመራ አድርጎ ችግሩ እንዳይከፋ የማድረግ ስራ ላይ ጅምር ነገሮች አሉ፣ ውጤታማ አይደሉም። ግን እሱን ይበልጥ ማጠናከር አለብን። ቀድመን ልየታውን ካረግን ቢያንስ የከፋ ደረጃ ላይ ካልሆነ ተጨማሪ ሕክምናዎችን መስጠትና ማዳን ይቻላል።
በክልሉ ዕድሜያቸው ከ9 እስከ 14 ዓመት ላሉ ሴት ታዳጊዎች ክትባቱ ይሰጣል ያሉት ቢሮ ኃላፊው ይህም በክልሉ ሁሉም አካባቢዎች ተፈጻሚ ይሆናልም ሲሉ ተናግረዋል። ለዚህ ደግሞ ባለድርሻ አካላት ለህብረተሰቡ ተገቢውን ግንዛቤ ከወዲሁ በመስጠት ወላጆችና አሳዳጊዎች ልጆቻቸውን ክትባቱን እንዲወስዱ ሊያደርጉ እንደሚገባ በአጽንኦት ጠቁመዋል። በምክክር መድረኩ ላይ የተገኙ ባለድርሻ አካላት ለንቅናቄው ስኬት ተገቢውን ድጋፍ እንደሚያደርጉም ተናግረዋል።
ህዝባችን ሲታመም ነው ሐኪም ቤት የሚፈልገው። ሳይታመም የሚከተበውን ነገር በሽታ ሊያመጣብኝ ነው፣ እንዲህ ነው የሚል ልምዱም ስለሌለው ይሄ ትግል ይፈልጋል። በቀላሉ የሚሳካ ነገር አይደለም። ሁላችንም ታግለን እንሰራለን።
ከዚህ ከክትባቱ ጋር ተያይዞ ያለውን በተለይ በሚቀጥለው ሳምንት የሚሰጠውን በተለየ መልኩ commitment ወስደን እንሰራለን እንደኛም የሚለውን ሀሳብ ለመስጠት ነው።
ያው የጤና ስራ በተደጋጋሚ እንደምንናገረው በጋራ የምንሰራው ስራ ነው። የእኛም concern ጉዳይ ስለሆነ በዛ ልክ commitment እንድንወስድ ብዙ አካላት እዚህ በጋራ አለንና የሁሉም የጋራ ርብርብ ያስፈልጋል የሚለው ቅድም ሌሎቹ እንዳነሱት የኔም ሀሳብ ነው።
ከማህፀን በር ጫፍ ካንሰር ጋር ተያይዞ ሴቶች በየጊዜው ቅድመ ምርመራ ሊያደርጉ እንደሚገባም በመድረኩ ተሳታፊዎች ተገልጿል።